ቅዱስ ዳዊት አቤቱ በድንኳን ውስጥ ማን ያድራል? በቅዱሱ ተራራህስ ማን ይገኛል? ቅዱስ ጳውሎስ እኮ እኔ ጭንጋፍ ነኝ ነው ያለው። ቅዱስ ዳዊት በሌላ አንቀጹ ላይ እኔ ትል ነኝ ነው ያለው። ጽድቅን ለማድረግ ዕለት ዕለት መለማመድ አለብን። ዕለት ዕለት መጾም አለብን። ዕለት ዕለት መጸለይ አለብን። ዕለት ዕለት መስገድ አለብን። ዕለት ዕለት ስለታችንን ማስገባት አለብን። ዕለት ዕለት በእግዚአብሔር ቤት መገኘት አለብን። አውሬው ከባህር ወጣ። በኋለኛው ዘመን ሁሉን የሚያስተው ይሄ አውሬ ወጣ፣ አፉን ከፍቶ ተሳደበ ነው የሚለው። እግዚአብሔርንና የእግዚአብሔር ማደሪያዎችን ነው እንደሰደበ የምታገኙት። ግን ኃጢአትን እንደ ጌጥ ይዘን ስንሄድ ግን ሰዎች ሁሉ ስለኛ የሚያወሩ ነው ይመስለን። የያዝነው የጨበጥነው ሁሉ ያስጨንቀናል። የረገጥነው ስፍራ ሁሉ ያስፈራናል። እግዚአብሔር ቤት መተን እንኳን ሁሉም የሚጠቋቆምብን ነው የሚመስለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዋዘኞች ወንበር ያልተቀመጠ፣ በፌዘኞች ጉባኤ ያልተገኘ፣ በማዕከላችን ያለ ደግሞም ለዚህ ሰዓት ያደረሰን ከያለንበት የሰበሰበን እድሜና ጤናን የጨመረልን የንስሐን ቀን የጨመረልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃ፣ የአባቶች በረከት ከሁላችን ጋር ይሁን። እግዚአብሔር ቢፈቅድ፣ እግዚአብሔር ቢረዳን፣ እግዚአብሔር ቢያግዘን ባለችን ጥቂት ጊዜ እንደ እግዚአብሔር ቃል ወይም እንደ እግዚአብሔር ሐሳብ ጥቂት የእግዚአብሔርን ቃል እንነጋገራለን። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል? አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? እግዚአብሔር አምላክ በዚህ ሕያው ቃል፣ በዚህ የዘላለማዊ ቃል የሚነግረን ወይም የሚያስታውቀን ነገር አለው። መዝሙር ምዕራፍ 14 በቅንፍ ምዕራፍ 15 ከቁጥር 1 እስከ 5 ድረስ ያለ የእግዚአብሔር ቃል አለ። እንግዲህ የብሉይ ኪዳን መጽሐፍቶችን ስናይ ስንማርና ስናጠና ከነዛ መሃል ብርቱ የሆነ የእግዚአብሔር ሰው እግዚአብሔርም እንደ ልቤ ያለው በአባቱ የተረሳ በወንድሞቹ የተረሳ ማንም ለሹመት ማንም ለንግስና ያላሰበው ሳሙኤል ዘይቱን ይዞ ሁሉም ወንድሞቹ ፊት ሲቆም ዘይቱ አልፈላም። ምክንያቱም እነሱ የተመኩባቸው ዕውቀት ያላቸው ቆንጆ የሆኑ ትልልቅ የሆኑ ለዓይን የሚሞሉ ብዙዎችን መርጠው ሲያቀርቡ እግዚአብሔር ግን የተጣለውን አስቦ እግዚአብሔር ግን የተረሳውን አንስቶ ቅዱስ ዳዊትን እንደሾመ ወደ ኋላ ታሪክ ይነግረናል። እንግዲህ ዳዊት እግዚአብሔርን ብዙ ያገለገለ፣ እግዚአብሔርን ብዙ የተከተለ፣ እግዚአብሔርን ብዙ የፈለገ፣ ሕይወቱ ብዙ ነገሮችን የሚያስተምረን ነው። በውድቀቱም ጊዜ እግዚአብሔርን የፈለገ፣ በከፍታውም ጊዜ እግዚአብሔርን የፈለገ፣ በሚያደርጋቸው በሕይወት እርምጃዎቹ በሙሉ በሚያገኝ ሰዓትን እግዚአብሔርን ሲያመሰግን እንደነበረ፣ ጠላቶች በሚያስጨንቁ ሰዓት እግዚአብሔርን ይፈልግ እንደነበረ፣ በነበረበት ዘመን ሁሉ ሕይወቱን ሁሉ ስናጠና ለኛ አይደለም አሁን እስከ ወደፊትም ጭምር የሚጠቅሙን ብዙ ነገሮች አሉት። በዚህ መዝሙረ ዳዊት ብለን በምንጠቀመው ወይም በምናነበው ክፍልም ምዕራፉ 150 ምዕራፍ አለው። በዚህ ምዕራፍ ላይ ቅዱስ ዳዊት የተለያዩ ሐሳቦችን፣ የተለያዩ ጉዳዮችን፣ የተለያዩ ምስጋናዎችን፣ የተለያዩ ጸሎቶችን ሁሉ አስቀምጧል። ደግሞም የተለያዩ ትንቢቶችን አስቀምጧል። ዳዊት ክርስቶስን በብዙ ከናፈቁ
የሚመጣውን ያ የሰው ልጆችን የሚቤዠውን የሰው ልጆችን የሚያድነውን ከኃጢአት ከእርኩሰት ከዘላለም ሞት የሚታደገውን ያንን የእግዚአብሔር አብ ልጅ በስጋ ከማርያም የሚወለደውን ያንን ጌታ በሱ ዘመን ሆኖ በኋለኛው ዘመን የሚፈጸመውን ያየ ባለራእይ ነው። ከብዙ ትጋቱ የተነሳ በኋለኛው ዘመን የሚገለጠውን ክርስቶስን ሊያዩ ከናፈቁ ነቢያት፣ ክርስቶስን ሊያዩ ከፈለጉ ታላላቅ አባቶች መካከል ቅዱስ ዳዊት አንዱ ነው። ዳዊት በብዛት በምስጋናው ይታወቃል። ዳዊት በብዛት እግዚአብሔርን በሚያመሰግንበት በገና እየደረደረ ሲያመሰግን ከሳኦል ክፉ መንፈስ ይለቅ እንደነበረ መጽሐፍ ይነግረናል። ከዳዊት ብዙ እንማራለን። በተለይ ምስጋና በደንብ እንማራለን። ምክንያቱም ባለን ነገር ማመስገን ስላለብን፣ በሌለንም ነገር ማመስገን ስላለብን፣ በምስጋና ጉልበት ማድረግ ስለምንችል፣ በምስጋና ጠላትን ድል ማድረግ ስለምንችል፣ በምስጋና የሞትን መንደር ማሸነፍ ስለምንችል፣ በምስጋና የልብ ስብራቶቻችን ሁሉ ስለሚጠገኑ እንደ ዳዊት በምስጋና እንደ ዳዊት በብዙ ቅኔ ማመስገን መቻል አለብን። ዳዊት ከምዕራፍ 1 ጀምሮ ብዙ ነገሮችን እያወራ ብዙ ነገሮችን እየተጨነቀ ምዕራፍ 14 ላይ ሲደርስ ስለ ሕይወታችን ይነግረናል። ከሕይወታችንም ባሻገር ጥያቄ ፈጥሮበታል ቅዱስ ዳዊት። ምን የሚል? አቤቱ በድንኳን ውስጥ ማን ያድራል? በተቀደሰውም ተራራህስ ማን ይኖራል? በድንኳንህ ውስጥ ማን ያድራል? አንተ ብርቱ ነህ፣ አንተ ኃያል ነህ፣ አንተ ሰማይና ምድር የማይችሉ ገናና ነህ፣ አንተ ባለግርማ ነህ፣ አንተ ተራሮች በፊትህ የሚቀልጡልህ ነህ፣ አንተ ኃያላን ነገሥታት በፊትህ የሚንበረከኩልህ ነህ፣ አንተ ዘመን የማይሽር ነህ፣ አንተ በሁሉም ሙሉ የሆንክ የማትገደብ የማትወሰን በዚህ ስፍራ ነህ የማትባል በዚህ አካባቢ ብቻ ነው የሚገኘው የማትባል አንተ በአንተ ድንኳን ውስጥ ከቅድስና የተነሳ ሁሉ በፊትህ ኃጢአተኛ የሆነ ከታላቅ ጽድቅ የተነሳ ሁሉ በፊትህ የተዋረደ አንተ በአንተ መቅደስ ውስጥ በአንተ ድንኳን ውስጥ ማን ያድራል? በእውነት እግዚአብሔር ጻድቅ ነው። በእውነት እግዚአብሔር ቅዱስ ነው። በእውነት እግዚአብሔር ፈራጅ ነው። በእውነት እግዚአብሔር ግሩም አምላክ ነው። እሱ ቅዱስ፣ ማደሪያውም ቅዱስ። እግዚአብሔር የረገጠው፣ እግዚአብሔር የጨበጠው፣ እግዚአብሔር ያየው ሁሉ ከክብሩ የተነሳ ከሱ የተነሳ ሁሉ በፊቱ ቅዱስ ነው። ይህንን አይቶ ቅዱስ ዳዊት አቤቱ በድንኳን ውስጥ ማን ያድራል? በቅዱሱ ተራራህስ ማን ይገኛል? ጥያቄ ፈጠረበት። እኛስ ይህ ጥያቄ አስባችሁታል? በእግዚአብሔር ቤት የቆምነው በማን ኃይል ነው? በእግዚአብሔር ፊት የቆምነው በማን ቅድስና ነው? በእግዚአብሔር ቤት የተመላለስነው በእውነት በማን ኃይል ነው? በማን ክብር ነው? የኛ ስግደት ነው? የኛ ጾም ነው ወይ? ምን ጽድቅ ኖሮን፣ ምን ኃይል ኖሮን እግዚአብሔር ቤት የሚያስገባ በእቅፉ የሚያኖር ምን የተሻለ ነገር ኖሮ ነው? ምሕረቱ በዝቶልን እንጂ። እግዚአብሔር እጁ ሰፊ ስለሆነ፣ እግዚአብሔር ባለጠጋ ስለሆነ፣ እግዚአብሔር ምሕረቱ የማያልቅበት ብርቱ አምላክ ስለሆነ፣ የማይጎድልበት ሙሉ ስለሆነ፣ የማይደክመው ጽኑ ክንድ ስለሆነ፣ በዚህ ጊዜ ነበረ የማንለው አልፋ ስለነበረ፣ እስከዚህ ጊዜ ድረስ ነው የማንለው ኦሜጋ ስለሆነ እግዚአብሔር ጻድቅ ነው። እግዚአብሔር ከክብሩ አይቶ እግዚአብሔርን በቅድስናው አይቶት ዳዊት በቅዱሱ ተራራ ማን ይኖራል? በማደሪያስ ማን ይኖራል? በእውነት ማን ይመላለሳል እግዚአብሔር ቤት? እግዚአብሔር ባይፈቅድልን፣ እግዚአብሔር ባይረዳን፣ እግዚአብሔር ባያግዘን፣ ኃጢአታችን ቢገለጥ፣ በደላችን በሰው ሁሉ ፊት ቢገለጥ፣ ሰዎች እኮ ንግግራችንን አይተው ይወዱናል፣ ንግግራችንን አይተው ይጠሉናል እኮ የልባችንን ሳያውቁ። ሰዎች ልብሳችንን አይተው ይቀርባሉ፣ ልብሳችንን አይተው ይሸሻሉ፣ የውስጥ ማንነታችንን ሳያዩ። መጽሐፍ ግን እግዚአብሔር ልብና ኩላሊትን የሚመረምር አምላክ እንደሆነ ይናገራል። እግዚአብሔር በሚታይ ማንነት አይፈርድም። እግዚአብሔር በምናቀርበው ነገር አይደለም። እግዚአብሔር ለሰዎች ፊት በምናሳየው ትህትና አይደለም። እግዚአብሔር ሁሉን ነገር ስለሚያውቅ በፊቱ የትኛውም ጨለማ ስለማይጋርደው፣ የትኛውም የተራራ ከፍታ እግዚአብሔርን ስለማይጋርደው፣ የትኛውንም ልብስ ብንለብስ የእግዚአብሔር የሆነውን ነገር ስለማይጋርድ ዳዊት ጥያቄ ያለበት በተቀደሰው ተራራ በድንኳንህ ማን ያድራል? ማን ይኖራል? ቀጥሎ እንደዚህ ብሎ ነው የሚነግረን። የሚኖሩት እግዚአብሔር የፈቀደላቸው፣ እግዚአብሔር የረዳቸው፣ እግዚአብሔር ያገዛቸው፣ እግዚአብሔር በጥበቃው የጠበቃቸው፣ እግዚአብሔር ምሕረቱን ያበዛላቸው እነርሱን ይነግረናል። የመጀመሪያው በቅንነት የሚሄድ ይላል። በእግዚአብሔር ቤት ለመኖር፣ ከእግዚአብሔር ጋር ተጣብቆ ለመኖር በቅንነት መሄድ ያስፈልጋል። በቅንነት ቅንነት ማለት ኃጢአትን ወይም ደግሞ ቂምን በልብ ይዞ እንዲሁ በአንደበት የምናልፈው አይደለም። በቅንነት የሰዎችን ውድቀት ላይ የእኛን ኃጢአት የማንመዝንበት ነው ቅንነት። በሰዎች ጥፋት እኛ ልክ ነን ብለን የማናስብበት ነው ቅንነት። በእግዚአብሔር ቤት ለመኖር ቅን መሆን ያስፈልጋል። ቅኖች በመጽሐፍ ብዙ የተጻፈላቸው ብዙ ቅኖች አሉ። ለድሃ የሚራሩ ቅኖች፣ የማያዳሉ ቅኖች፣ መልካም የሆኑ ቅኖች፣ ብሔርን፣ ቋንቋን፣ አለባበስን፣ የሥራ መደብን የማያዩ ቅኖች ከእግዚአብሔር የተማርነው ቅንነት ነው። እንደ እርሱ ነው። በባህሪው እግዚአብሔር ቅን ስለሆነ እኛ ተለማምደን ነው የምናመጣው። እግዚአብሔር ግን በባህሪው ቅን ስለሆነ እንደሱ በቤቱ ለመኖር ቅን መሆን ያስፈልጋል። ቅንነት በእግዚአብሔር ቤት ለመኖር፣ በቅድስናው ተራራ በቤተ ክርስቲያን ለመኖር ቅንነት ግድ ይለናል። ሌላኛው ጽድቅንም የሚያደርግ ይላል። አያቆመውም። ቅንነት የሚያደርግ ብቻ አይደለም፣ ቀጥሎ ጽድቅንም የሚያደርግ ይለናል። መንፈሳዊ ሕይወት እድገት አለው። መንፈሳዊ ሕይወት በዛው ባለንበት የምንቆመው አይደለም። መንፈሳዊ ሕይወት አንድ ቀን ስለቆረብን ብቻ የሚቆም አይደለም። ዕለት ዕለት የሚደረግ ነው። መንፈሳዊ ሕይወት ወይም የቤተ ክርስቲያን ሕይወት የአባቶችን የቅዱሳንን ሕይወት ስታዩ፣ የጻድቃንን ገድል ስታነቡ፣ ስንክሳር መጽሐፍን ስትመለከቱ፣ የአባቶችን ታሪክ እያንዳንዱ ስናጠና በዛው ላይ የቆሙ አይደለም። ገና አልበቃውም፣ ገና አልደረስኩም እያሉ ለተሻለ ነገር የሚተጉ፣ ለተሻለ ነገር የሚለፉ፣ ዕለት ዕለት በእግዚአብሔር ቤት የሚያድጉ ናቸው። የቅዱሳን ታሪክ እኮ የሚገርመውና የሚያስደንቀው ነገሩ ዛሬ አንድ ምስጢር ተገልጦልኛል ብሎ አይቆሙም አባቶች። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ወየው ለእኔ እያሉ እንደገና ይደፋሉ። ኢሳይያስ እኮ እግዚአብሔር በተራራ ሆኖ ሲገለጥለት ሲያየው መቅደሱን ቀሚሱን ሞልቶት ሲያይ ደነገጠ። ሙሴ ሕዝቡን ተራራውን ከበው እንዲቆሙት ሲያድርግ በተራራው ሲቀርቡ ተራራው ሲጨስ ሁሉ ደንግጧል። አባቶች በዚህ ልክ እግዚአብሔር ጋር ቀርበው ከእግዚአብሔር ጋር ተጠግተው ግን ገና ነን ብለው ነው የሚያስቡት። ቅኖች ናቸው። አይደለም ለሰው ለእንስሳት ይራራሉ። አይደለም ለሚንቀሳቀሰው ሰው አይደለም ግዑዝ ለሆነው ትንሣኤ ለሌለው ፍጥረት ለነሱ ያዝናሉ። በዛ ብቻ አያደርጉም፣ ጽድቅንም ያደርጋሉ። ይለፋሉ፣ ይጾማሉ፣ ይጸልያሉ፣ ይሰግዳሉ። ከዚህ ዓለም ወሬ ሁሉ ይለያሉ። ከዚህ ዓለም ሐሳብ ሁሉ ይለያሉ። እመቤታችንን የምንለው በሐሳብም በስጋም ድንግል ነች ብለን አይደለም የምንናገረው። እኛ እኮ በተግባር ላናደርገው እንችላለን፣ ግን በሐሳባችን ስንት ጊዜ ብዙ ነገር አድርገናል። በድርጊት ሰው አልገደልንም ይሆናል። በድርጊት ሰው ወደ ወህኒ ቤት አላወረድም ይሆናል። በድርጊት ብዙ በደልን አላደረግንም ይሆናል። በአእምሯችን ግን ስንት ሰው ገለናል። በልባችን ግን ስንት ሰው ገለናል። በሕይወታችን ግን በአእምሯችን በምናመላልሰው ነገር ስንት ሰው ገለናል። በተግባር ዝሙት አልሰራንም ይሆናል። በአእምሯችን ግን ስንቴ ሰርተናል። ጻድቃን ግን የዚህን ዓለም ወሬ እየናቁ፣ የዚህ ዓለምን ምቾት እየናቁ፣ የዚህን ዓለም ሐሳብ እየናቁ ሁሉን ትተው እሱን ተከትለውታል። በየቀኑ ጽድቃቸው እንዳይነጠቅባቸው ይጾማሉ፣ ይሰግዳሉ። እግዚአብሔር የሰጣቸውን ሕይወት እንዳይነጠቁ፣ አጋንንት እንዳይነጥቃቸው፣ የዚህ ዓለም ምኞት እንዳይነጥቃቸው፣ የዚህ ዓለም ዘፈን፣ የዚህ ዓለም ርኩሰት፣ የዚህ ዓለም የሆነውን ነገር ሁሉ እንዳይነጥቃቸው ቀን በቀን ይተጋሉ። በእውነት እኛ ቀን በቀን እንተጋለን ወይ? ጥቂት ነገር እኮ አንድ ወር ካስቀደስን፣ የመዘመር ጸጋ ካለን፣ የማስተማር ወይም የሆነን ድርጊት የማድረግ አንድ ትንሽ የምትታይ ጸጋ ካለን እኮ ትዕቢታችን በጣም ብዙ ነው። በጣም ትዕቢታችን ትልቅ ነው። አንድ የእግዚአብሔርን ቃል ማስረዳት ከቻልን በጣም ትዕቢተኞች ነው የምንሆነው። እስጢፋኖስ እየወገሩት የሰማይ ምስጢር ተገልጦለት እያየ አይ እኔ በሰማይ ደርሻለሁ፣ ክርስቶስ ሁሉን ገልጦልኛል፣ ከእንግዲህ እንዳሻቸው አይደለም ያለው፣ የሚያደርጉትን አያውቁምና ይቅር በላቸው። እንደ በቃ ራሱ አላስብ፣ ገና አሁንም ይጸልያል። ቅዱስ ጳውሎስ እኮ እኔ ጭንጋፍ ነኝ ነው ያለው። ቅዱስ ዳዊት በሌላ አንቀጹ ላይ እኔ ትል ነኝ ነው ያለው። ጽድቅን ለማድረግ ዕለት ዕለት መለማመድ አለብን። ዕለት ዕለት መጾም አለብን። ዕለት ዕለት መጸለይ አለብን። ዕለት ዕለት መስገድ አለብን። ዕለት ዕለት ስለታችንን ማስገባት አለብን። ዕለት ዕለት በእግዚአብሔር ቤት መገኘት አለብን። አስተውላችሁታል? የሥራ ገበታችን እኮ ዕለት ዕለት ነው የምንገኘው። የእግዚአብሔር ቤትስ ግን ዕለት ዕለት መገኘት አይገባንም ወይ? ዕለት ዕለት በስራ ገበታችን ላይ ፊርማችንን እናኖራለን። ምክንያቱም ሊያባሩን ይችላሉ በሚል፣ ሊቀጡን ይችላሉ በሚል ብንቀር እንኳን ተጠንቅቀን አስፈቅደን ነው የምንቀረው። ታዲያ ከዚህ ሁሉ በላይ የዘላለምን እንጀራ የሚሰጠን፣ የሚያልፈውን ሳይሆን የማያልፈውን ሕይወት የሚሰጠንን እግዚአብሔር እንዴት በቤቱ ዕለት ዕለት አንመላለስም? ለሰዎች የምንጠነቀቀውን ያህል፣ ለአለቆቻችን የምንጠነቀቀውን ያህል ከነሱ ሰዎች ወይም ከሆኑ ወገኖች ልናገኝ የምንችለው ብዙ ነገር ካለ ምን ያህል እንጠነቀቃለን? ለንግግር እንጠነቀቃለን፣ ለአለባበስ እንጠነቀቃለን፣ ለአረማመድ እንጠነቀቃለን። ለእግዚአብሔር ቤትስ ግን ለመመላለስ እንጠነቀቃለን? ያው እግዚአብሔር ያውቀዋል። በስራ busy ነኝ፣ በኑሮ busy ነኝ፣ ብዙ ምክንያቶች እንደረድራለን። እግዚአብሔር ቤት ግን ለመመላለስ ምክንያት አያስፈልገንም።
ቅዱስ ዳዊት በሌላ ምዕራፉ ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ነው የሚለው። እግዚአብሔር ቤት ነው። በሌላም ምዕራፉ ላይ ብርቱ በሆኑ ቤቶች፣ በኃያላን ቤቶች፣ በሚያምሩ ቤቶች ከምኖር ይልቅ በእግዚአብሔር ቤት ብጣል ይሻለኛል አለ። ትልልቅ እልፍኞች እንቅልፍ የሌላቸው፣ ትልልቅ ብሮች ሕይወት የማይሰጡ፣ ትልልቅ ስልጣኖች ነፍስን የማይመልሱ፣ ጤናን የማይመልሱ፣ ከነርሱ ይልቅ ምንም የለንም፣ ግን እግዚአብሔር ቤት ይሻላል። ጎስቋሎች ነን፣ ግን እግዚአብሔር ቤት ይሻላል። የጭንቁ ቀን ዘመን ሲመጣ አይደለም ወደ እግዚአብሔር ቤት፣ በጉብዝና ወራትም እግዚአብሔርን አስብ ይላል መጽሐፍ። ክርስትና ሕይወት የሚቆም አይደለም። እግዚአብሔር ቤት አንድ ቀን መተን አንድ ቀን ወይም በልጅነት ወይ በጋብቻ ጊዜ ወይ የሆነ ክብረ በዓል ብቻ ጠብቀን የምንቆርበው ሕይወት አይደለም። ዕለት ዕለት ሁልጊዜ ሰንበት ወይም ደግሞ እሑድ ሁልጊዜ አለ አይደለ እንደ ቅዳሴው፣ ሁልጊዜ አለ አይደለ እንደ ቅዱስ ቁርባኑ። መቼ ነው እኛ ስጋና ደሙን የተቀበልነው? ይህን ጥያቄ ለራሳችሁ፣ መቼ ነው ይህንን ሕይወት የፈጸምነው? መቼ ነው? ስንት ዘመን ሆነን፣ ስንት ጊዜ ሆነን፣ ግን ሁልጊዜ ይዘጋጅልናል። ኑና ብሉ፣ ኑና ጠጡ እንባላለን ሁልጊዜ። ግን መቼ ነው እኛ የበላነው? ጽድቅን ለማድረግ እንለፋለን ወይ? እንተጋለን ወይ? በብዙ ነገር ልንወጠር እንችላለን። የሚበልጠውን ግን እናስቀድም። በማቴዎስ ወንጌል ላይ ሰው ስጋውን አትርፎ፣ ሰው በስጋው ብዙ ነገሮችን አግኝቶ ነፍሱን ቢያጎድል ምን ይጠቅመዋል ይላልና፣ እውነት ነው። ብዙ ነገሮችን ብንሰራ፣ ብዙ ነገሮች ቢኖሩ፣ ነፍስ ከጎደለ፣ ነፍስ ከተራበች፣ ነፍስ ከተጨነቀች ምን ዋጋ አለው? በቅንነት የሚሄዱ ጽድቅን የሚያደርጉ፣ ቀጥሎም የሚለን በልቡም እውነት የሚናገር በአንደበቱም የማይሸነግል ይላል። እግዚአብሔር ቤት ለመኖር በልቡ እውነት መናገር በአንደበቱም የማይሸነግል። ዳዊት ስለ ሕይወት እየነገረን እኮ ነው። እግዚአብሔር ቤት እንዴት መኖር እንዳለብን ስለ ሕይወት እየነገረን ነው። በልቡ ነው እውነት የሚናገረው፣ በአንደበቱ አይደለም ይለን። በልቡ እውነት የሚናገር በከንፈሩም የማይሸነግል። ምክንያቱም ብዙ ሸንጋዮች ሌሎች የማያምኑ ሳይሆን አማኞች ናቸው ሸንጋይ የሆኑት። በክህደት ዓለም ያሉት ትልልቅ የሚባሉ ወይም ደግሞ በውጭ ያሉት ሳይሆን ክርስቲያን ነን የሚሉ፣ የቤተ ክርስቲያን ልጆች ነን የሚሉ እነርሱ ናቸው። አንድ ባለሙያ አንድ ጊዜ ስንጫወት ምን አለ? የፍቺ ወይም ደግሞ የጋብቻ ፍቺ ብዙ የሚያስጨንቀን በቤተ ክርስቲያን የተጋቡ ናቸው አለ። በዓለማዊ የተጋቡ ሳይሆን በቤተ ክርስቲያን ስርዓት የተጋቡ ለፍቺ የሚመጡ ብዛታቸዋል። ግን ክርስቲያኖች ናቸው። በቤተ ክርስቲያን ስርዓት ነው የተጋቡት። ለፍቺ ደግሞ የሚቀድሙት እነሱ ናቸው አለ። አሁንም እየተካካደ ያለው፣ እየተሸነጋገለ ያለው፣ ወንድሙን እየጣለ ያለው፣ እህቱን እየቀበረ ያለው፣ አዛውንቱን እየገፋ ያለው ክርስቲያኖች ናቸው። ስለዚህ በእግዚአብሔር ቤት ጸንቶ ለመኖር መሸንገል አያስፈልግም። በእግዚአብሔር ቤት ጸንቶ ለመኖር በልባችን ነው እውነት መናገር ያለብን። ልባችን የእውነት አውድማ ነው መሆን ያለበት። ልባችን ለእግዚአብሔር እውነት ቅርብ ሊሆን ነው የሚገባው። በዚህ ምድር ላይ ብዙ እውነት የሚመስሉ ብዙ ነገሮች አሉ። ብዙ ጊዜው እኮ አስጨናቂ ሆኗል። ሰው መጽሐፍ ቅዱስ ይዞ ለውሸት የሚምልበት ጊዜ ሆኗል። ሰው መጽሐፍ ቅዱስ ይዞ ወንድሙ በሐሰት እንዲፈረድበት፣ ሰው መጽሐፍ ቅዱስን እጁ ጭኖ በሐሰት የሆነ ነገርን ለማግኘት የሚካካድበት ጊዜ ደርሰናል። ወገኖቼ ከዚህ ሁሉ ነገር ለመጠበቅ በእግዚአብሔር ቤት ስንኖር እውነቱን በልባችን እንያዝ። ምክንያቱም እውነት እግዚአብሔር ነው፣ እውነት ክርስቶስ ስለሆነ እኛ እኮ መሐላ ድረስ ልንሄድ አይገባም።
እውነት ካልን ልንተማመን ይገባል። ምክንያቱ የእውነት ዋጋ ትልቅ ስለሆነ እውነት ካልኩ፣ እውነት ካለች፣ እውነት ካለ ልንተማመን ይገባል። ምክንያቱም እውነት ክርስቶስ ስለሆነ። እኛ እኮ ስለማንተማመን የመሐላ መዓት ነው የምናመጣው። ሁልጊዜ አንደበታችን የሽንገላ ነገር ስላለበት ያዕቆብ በመልእክቱ አንደበት እሳት ነው ይላል። አንደበትን ጠብቀው ይላል። አንደበት እሳት ነው ይላል። ዳዊት ሲጸልይ ደግሞ አቤቱ ለአንደበቴ ጠባቂ መላእክትን እዘዝልኝ ይላል። ለአንደበቴ ጠባቂ መላእክትን እዘዝልኝ ይላል። አንደበት ክፉ ነው፣ ይሰብራል። አንደበት ክፉ ነው፣ እሳት የሆነ ነገር አውጥቶ ያቀጣጥላል። አንደበት ክፉ ነው፣ ብዙ ሰዎችን አጎሳቅሏል። ልብ በሉት እስቲ ከኛ በወጡ ቃላቶች የስንት ሰው ሕይወት ሰብረናል። ከኛ በወጡ ቃላቶች፣ ከአንደበታችን በወጡ ሽንገላ፣ ከአንደበታችን በወጡ ሐሰት ስንት ሰው ሕይወት አጨልመናል። ስንት ሰው ሕይወት ቀብረናል። ስንት ሰው በድለናል በአንደበት። በእውነት አንዳንድ ጊዜ እሱ እኮ በአፉ እንጂ በልቡ ምንም የለም እንላለን። ሲጀመር በልብም ያለው ያው እህል ወይም የሚበላ ነገር ነው። አንደበት ነው ጥንቃቄ። አንደበታችን ነው ሊታሽ የሚገባው። ጴጥሮስ እኮ ጌታ ሊክደው ሲያስብ አነጋገር ይገልጣል ነው የተባለው። የሚናገረው ቃላቶች ከክርስቶስ ጋር እንደነበረ ያስታውቃል። አነጋገር ይገልጣል ነው የተባለው። የኛም ይሄ ሰው የቤተ ክርስቲያን ሰው ነው፣ ይሄ ሰው የእግዚአብሔር ሰው ነው ተብሎ ለመለየት አንደበታችን መገራት አለበት። አንደበታችን፣ ንግግራችን ሊታወቅ ይገባል። አንደበታችን ሌላ፣ ልባችን ሌላ፣ ሕይወታችን ሌላ ከሆነ ምስቅልቅል ያለ ሕይወት ነው። በእግዚአብሔር ቤት አንኖርም፣ እንታወካለን። ቀጥሎም የሚለን በባልንጀራው ላይ ክፋት የማያደርግ ዘመዶቹን የማይሰድብ። ለካ ክርስትና ስንኖር በእግዚአብሔር ቤት ብቻ አይደለም፣ ከዘመዶች ከሆኑ አባቶች፣ ዘመዶች ከሆኑ እናቶች፣ ዘመዶች ከሆኑ ክርስቲያኖች ከሁሉ ጋር ነው ለካ የምንኖረው። በእኛ ብቻ የሚበቃ አይደለም። ዘመዶቻችንንም ጭምር መስደብ አንችልም። በዙሪያችን ያሉትንም ጭምር መስደብ አንችልም። ለካ በራእይ ዮሐንስ ምዕራፍ 13 ላይ አውሬው ከባህር ወጣ ሊሳደብም አፉን ከፈተ ነው የሚለው። ስድብ የክርስቲያን ሳይሆን የአውሬው ነው። ስድብ ራእይ ላይ ስታነቡት የሚለው ይህንን ነው። አውሬው ከባህር ወጣ፣ በኋለኛው ዘመን ሁሉን የሚያስተው ይሄ አውሬ ወጣ፣ አፉን ከፍቶ ተሳደበ ነው የሚለው። እግዚአብሔርንና የእግዚአብሔር ማደሪያዎችን ነው እንደሰደበ የምታገኙት። ስለዚህ ስንሳደብ የአውሬው ማደሪያ የሰይጣን ማደሪያ እየሆንን ነው ማለት ነው። ስድብ ክፉ ነው ማለት ነው። እኛ ስድብ ምንም የማይመስለን፣ በልጆች አስተዳደግ ስድብ ምንም የማይመስለን፣ በባልንጀሮች መካከል ስድብ ምንም የማይመስለን። ወንጌል ላይ እኮ ደንቆሮ ብለህ እንኳን አትሳደብ ይላል። እኛ ምን የማንሳደበው የስድብ አይነት አለ። እንደ ስድባችን ቁጥር እንደ ስድባችን ልክ ቢሆን እግዚአብሔር ስንት ጊዜ ይቀጣል። እግዚአብሔር ግን ባለጠጋ ነው፣ ምሕረቱ አሁንም ብዙ ነው። የንስሐ ቀንን እየሰጠ ነው። ዘመዶቹንም የማይሰድብ በባልንጀራው ላይም ክፋትን የማያደርግ ዳዊት ያስጨንቃል የሚናገረው ነገር። ምክንያቱም አሁን እኛ እየኖርን ነው ስለሆነ፣ ዘመዶችን እየሰደብን ስለሆነ፣ በባልንጀሮቻችን ላይ ክፋት እያደረግን ስለሆነ፣ በቅንነት ስለማንሄድ፣ ጽድቅን ስለማናደርግ፣ አንደበታችን ስለሚሸነግል፣ ይሄ ሁሉ ስለሚኖር ዳዊት ያለው ያስፈራል። ታዲያ እግዚአብሔር ቤት እንዴት ነው የሚኖረው ብለን እንፈራለን። ቀጥሎም የሚለን ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ይላል። እያደገ ነው የሚሄደው ክርስትናችን ወይም በቤተ ክርስቲያን ያለን ሕይወት እያደገ ነው የሚሄደው። ኃጢአተኛ ኃጢአት በፊቱ የተናቀ የማይጎመዥ ሰው በዘማዊ አይጎመዥም። ሰው በዘፋኝ አይጎመዥም። ሰው ሰውን በሚገድል አይጎመዥም። በኃጢአት በተሰበሰበ ብር ደስ በሚለው ሰው ሰው አይጎመዥም። ኃጢአትንም ኃጢአተኛም በዛ ህይወት ላለን ሰው የሚርቅ ነው። ክርስቲያን የሚርቅ ነው። እኛ እኮ ቁጭ ብለን የምናሰላስለው ሰዎች ያላቸውን ሀብት አይተን እንደነሱ ብኖር፣ ሰዎች የተሻለ ነገር አግኝተው እንደነሱ ብንኖር፣ እነዛ ሰዎች እንዴት ነው ያመጡት? በኃጢአት፣ በርኩሰት፣ ሰው በመግደል፣ በጥፋት፣ በምን ይሆን ያመጡት? ያን ልናስብ ይገባል። እግዚአብሔር የሚፈሩትንም ማክበር አለብን። እግዚአብሔር የሚፈሩትን ቅዱሳን እግዚአብሔርን ይፈራሉ፣ ልናከብር ይገባል። አባቶች እግዚአብሔርን ይፈራሉ፣ ልናከብር ይገባል። ልናከብር ካህናቱን፣ ዲያቆናቱን፣ አገልጋዩን ልናከብር ይገባል። እንደዛው አባቶችን፣ እናቶችን ሁሉንም በተዋረድ ልናከብር ይገባል። እግዚአብሔር የምንፈራ ከሆነ፣ በእግዚአብሔር ቤት መኖር ምንፈልግ ከሆነ ሁሉን ልንፈራ፣ ሁሉን ልናከብር ይገባል። አሁን ካህን የሚያከብር ትውልድ ነው ወይ ያለው? ለካህን የሚታዘዝ ትውልድ ነው ወይ ያለው? እኔ ከሱ እበልጣለሁ፣ እኔ ከሱ አውቃለሁ፣ እሱ ራሱ እንዲህ አይደለ እንዴ ብለን የምንፎካከር እንጂ አረ እሱ ሁልጊዜ በእግዚአብሔር ፊት ካህኑ ጧት ጧት ይቆማል ኪዳን ከኔ የተሻለ እግዚአብሔርን ያገኘዋል። ቢበድል ማለዳ በእግዚአብሔር ፊት ነው፣ እሱ ሁልጊዜ እግዚአብሔርን ያገኛል ብለን እኛ እናከብራለን ወይ? ሰማይና ምድር ያልቻሉትን ያንን ጌታ በኋለኛው ዘመን መጥቶ ስጋ ለብሶ የተመላለሰውን ያን ጌታ ስጋዬን ብሉ ደሜን ጠጡ ብሎ የሰጠውን ያንን እኮ ነው መላእክት ሊነኩት የማይችሉትን፣ መላእክት ያልነኩትን፣ የሰማይ ሰራዊት ያልነኩትን ያንን አባቶች እኮ በእጃቸው ይዞ ነው ስጋና ደሙን የሚሰጡን። ታዲያ እንዴት ነው የማይከበሩት? ታዲያ እንዴት ነው የማናከብረው? የቀደሙ ሰማዕታት መነኮሳት ሁሉ ክብራቸውን ለእግዚአብሔር ጥለው ለሞተልን ጌታ እንሞታለን፣ እድሜ ልካችንን ለተሸከመን ጌታ አንድ ቀን አንክዶም እያሉ ዋጋ የከፈሉ እነሱን እንዴት ነው ታዲያ ማናከብረው? ያላከበርንበት ዘመን ንስሐ ልንገባ ይገባል። ያልተገዛንበትን ዘመን ንስሐ ልንገባ ይገባል። ማክበር ግድ ነው ወገኖቼ፣ ግድ ነው። በእግዚአብሔር ቤት ለመኖር ማክበር ግድ ነው። ለባልንጀራውም የሚምል የማይክድም ይላል። ቅድም ብያቸዋለሁ። ክህደት የበዛበት ዘመን ቢኖር በዚህ ነው። ከዛም ባሻገር በብዛት በእኛ ቤተክርስቲያን በብዛት በእኛ ሁሉም እርስ በርስ የሚካካደው ግን አማኞች ነን፣ ጾመኞች ነን፣ ጸላዮች ነን፣ እንካካዳለን። እግዚአብሔር ከዚህ ይጠብቃል። ክህደት ክፉ ስለሆነ ገንዘቡን በአራጣ የማያበድር፣ ገንዘቡን በአራጣ የማያበድር፣ እግዚአብሔር ቤት ለመኖር ገንዘቡን በአራጣ የማያበድር መሆን አለበት። ድሆችን የማያስለቅስ፣ ያገኘው በላቡ ያገኘው ዘርቶ ያገኘው ለፍቶ መሆን አለበት። በአራጣ እያበደረ ብሩን በብዙ ጥፋት እያጠፋ እያመጣ ክርስቲያን ነኝ ወይም ደግሞ እግዚአብሔር ቤት አገልጋይ ነኝ ማለት አይችልም። ሰው ከማይሆን ስፍራ ለእግዚአብሔር ከማይመች ስፍራ ብሩን አምጥቶ በአራጣ አበድሮ ድሃ አስለቅሶ ቤተሰብ በትኖ ዋጋ አስከፍሎ አምጥቶ እዚህ ጋር የቱንም ነገር አሸብርቆ ቢሰጥ እግዚአብሔር ካህኑን ሊሸውድ ይችላል፣ አማኞችን ሊሸውድ ይችላል። እግዚአብሔርን ግን አያታልለውም፣ አያታልለውም እግዚአብሔር። ስለዚህ የምንሰጠው መስዋዕት የምናቀርበውን ብር በእግዚአብሔር ቤት አምጥተን የምንሰጠው ስጦታ በሙሉ የልፋታችን ውጤት እንጂ ድሃ ያለቀሰበት በአራጣ ያባደርነው መሆን የለበትም። ዳዊት ብዙ እየነገረን ነው። በንጹህ ላይም መማለጃን የማይቀበል፣ በንጹህ ላይ መማለጃ የማይቀበል፣ ዘንድሮ ምንም ነገር ይደረግ ያለ ብር የሚደረግ ነገር የለም። ዘንድሮ ምንም ነገር ይደረግ፣ ምንም ነገር ይፈጸም፣ የሆነ ነገር ለሆነ ሰው ካልተሰጠ ምንም አይሳካም። ዳዊት ግን በንጹሕ ላይ መማለጃን የማይቀበል ይላል። በእውነት ያ ሰው ሰው ስለሆነ፣ ያ ሰው ስራው ስለሚገባው እንቀጥራለን፣ እናስቀጥራለን ወይ? ያ ሰው ሲያጠፋ አጥፍተሃል ወይም ደግሞ ንጹሖች እንዲታሰሩ፣ ንጹሖች ዋጋ እንዲከፍሉ፣ ንጹሖች እንዲገፉ መማለጃ ተቀብለናል ወይ? ዛሬ እኮ ዓለሙን እያስቸገረ ያለው የተማረው በጥሩ ነገር በእውነት ተምሮ ወረቀቱን የያዘው ቤት ነው ያለው። በሐሰት በሰው ያመጣው በብር ያመጣው የተለያየ ማስረጃ ያመጣ ደግሞ አለቃ ሆኖ እናገኘዋለን። መማለጃ ያመጣው ከፍ ያለ ዙፋን ላይ ታገኙታላችሁ። መማለጃ ያመጣው ያማረ ቤት ውስጥ ታገኙታላችሁ። መማለጃ ያመጣው የሚያሸበርቅ መኪና ውስጥ ታገኙታላችሁ። መማለጃ ያመጣው በቃ እዚህ ግባ የማይ ትልልቅ ቦታ ነገር ላይ ታገኙታላችሁ። ያ ግን ላቡን አንጠፍጥፎ የተማረው እናቴ ነች ያስተማረችም ብሎ ቀን ከሌሊት የተማረው ግን ይኸው በየመንገዱ ነው የምታገኙት፣ ወድቆ ነው የምታገኙት። በሙያቸው የተከበሩ ትልልቅ በተለያየ ሙያ ትልልቅ የሆኑ ለሀገር ሊጠቅሙ የሚችሉ በቤት ደጅ ዘግተው ቁጭ ብለዋል። ግን ወረቀታቸውም እነሱም የያዙትን ወረቀት እንኳን የያዙትን ሙያ እንኳን ጠንቅቀው ስሙን እንኳን የማያውቁት ግን ትልልቅ ስፍራ ላይ ይገኛል። ምክንያቱም በመማለጃ ስለሆነ ማለት ነው። ክርስቲያኖች ከዚህ ሕይወት ልንጠበቅ ይገባል። ለእውነት እውነት ልንል ይገባል። በንጹህ ላይ መማለጃን የማይቀበል ከላይ 11 ነጥቦችን የጠቀሳቸውን ቅዱስ ዳዊት እነዚህን እንዲህ የሚያደርግ ለዘላለም አይታወክም፣ በቅዱስ ማደሪያው ያድራል፣ በድንኳኑም ይኖራል ብሎ ይነግረናል። እንረጋጋለን። በእግዚአብሔር ቤት በሰላም እንቀመጣለን። ሙሰኛ ካልሆንን፣ ድሃ ካልገፋን፣ ካልካድን፣ በእያንዳንዱ ነገር ላይ እግዚአብሔር የሚወደውን ከቤተ ክርስቲያን የተማርነው ነገር ካደረግን ዳዊት እንዳለው ይህን የሚያደርግ ለዘላለም አይታወክም እንዳለ አይታወክም። ሰው ካልገደልን እኮ አንረበሽም። ካልሰረቅን አንታወቅም። መማለጃ ካልተቀበልን አንደነባበርም። ግን ኃጢአትን እንደ ጌጥ ይዘን ስንሄድ ግን ሰዎች ሁሉ ስለኛ የሚያወሩ ነው ይመስለን። የያዝነው የጨበጥነው ሁሉ ያስጨንቀናል። የረገጥነው ስፍራ ሁሉ ያስፈራናል። እግዚአብሔር ቤት መተን እንኳን ሁሉም የሚጠቋቆምብን ነው የሚመስለን። ወገኖች ተረጋግቶ ለመኖር፣ አርፎ ለመኖር፣ በእግዚአብሔር ቤት ጸንቶ ለመኖር ዳዊት እንዳለን በእነዚህ ነገሮች ልንኖር ይገባል። መጽሐፈ ምሳሌ ላይ የሚሰማኝ በእርጋታ ይቀመጣል፣ ከመከራ ሥጋ ከመከራ ነፍስ ያርፋል ይላል። እግዚአብሔርን መስማት እንደ ቃሉ እንደ ሐሳቡ እንደ ፍቃዱ መኖር መረጋጋት ነው፣ መጽናናት ነው። የልብ ረፍት፣ የልብ መጽናናት ነው። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰው ተራራህ ማን ይኖራል ብሎ ዳዊት ጥያቄ አንስቶ መልስ እንዳገኘው እኛም የእነዚህ መልሶች ይዘን በክርስትናው ጸንተን በቤታችን ጸንተን እስከ መጨረሻይቱ እቅታ ድረስ ታምነን እንድንኖር እግዚአብሔር አምላክ ሁላችንንም ይርዳን። የሰው መጨረሻው ሲያምር ነውና መልካም። እግዚአብሔር አምላክ የሁላችንንም መጨረሻ ያሳምርልን። አሜን።